ቅዳሜ ከሰዓት እንደቀጠለ ነው። ባለትዳሮቹ ሰዓት ላይ ደርሰናል። የዛሬ የባለትዳሮቹ እንግዶቻችን እንግዲህ በትዳር ከ50 ዓመት በላይ አብረው የዘለቁ ናቸው። ባለፈው ዓመት 50ኛ ዓመታቸውን ልጆቻቸው የልጅ ልጆቻቸው በተገኙበት አክብረዋል። ወይዘሮ ሀምሳለወርቅ መኩሪያና አቶ ንጉሴ ፈጠነ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
በዚህ አጋጣሚ የመጨረሻ ልጃችሁ ነው ተህቦ ንጉሴ፣ አብረን ሰርተናል።
ተህቦ ንጉሴ፣ ያው
እንግዲህ ጋዜጠኛ ነው።
በጣም ደስ ብሎኛል።
አዎ ሸገር ላይ አብረን ሰርተናል እና በዚህ አጋጣሚ ሰላም ብለናል።
መልካም ጥሩ ልጅ ነው።
ሌሎቹን ስለማላውቃቸው ሰላምታውን አድርሱልኝ።
እሺ። አደርሳለሁ፣ እናደርሳለን።
እሺ እንግዲህ 50 ዓመት በትዳር ቆያችሁ። እንዴት ነበረ 50ኛ ዓመት በዓላችሁ?
እግዚአብሔር ይመስገን።
ባለፈው ዓመት ተከብሯል አይደለ?
አዎ፣ ከውጭ ያሉትም ልጆቼ መጥተው ከአሜሪካን ከነ ልጆቻቸው ከነባላቸው በደመቀ ሁኔታ ነው ያከበሩልን። ብድሩ ይድረሳቸው፣ እግዚአብሔር ይስጣቸው። እዚህ ያሉትም ተመካክረው በቆንጆ ሁኔታ አከበሩልን።
ይሄ እንግዲህ አዎ ይሄ መቼስ ከብዙ ጥቂቶች የሚያገኙት ትልቅ እድል ነው። ይሄ ትልቅ ጸጋ ነው፣ መባረክ ነው። 50 ዓመት በትዳር መቆየት፣ በልጅ በልጅ ልጅ ተከቦ ይሄን ቀን ማክበር ትልቅ ጸጋ ነው እና እንኳን ለዚህ ያበቃችሁ።
አሜን።
አሜን አሜን።
እውነት ነው።
እስቲ ስለ በዓሉ እንግዲህ ከመሄዳችን በፊት የተገናኛችሁበትን ጊዜና አጋጣሚ ታስታውሱታላችሁ? ማን ነው የሚያስታውሰው? ጋሽ ንጉሴ እርሶ ያስታውሱታል?
ታስታውሳለህ?
እንግዲህ መቼም ከእንትን አንፃር ትንሽ ቀኑና እንትኑን አላስኩትም።
እኔ ቀኑን ይዣለሁ።
እውነት
ማርያምን
ምን ቀን ነው?
1966 66
ነሐሴ
አይደለም፣ ናሴማ እንትን 16 ፍልሰታን ስለማስቀድስ አውቃለሁ።
እሺ
ሐምሌ 21 ቀን 21 ቀን ነው።
ሐምሌ 21
አሁንም ዙሮ ዙሮ እሑድ ቀን ነበር የደረሰው። በጣም ገርሞናል እኛም እና አዎ 50 ዓመታችን ቀጥታ እሑድ ቀን ዋለ።
አሃ
ግን ልጄ አጭር ቀን ስለሆነ ይዞ የመጡት ለ20 ቀን ብቻ ስለሆነ ከወዲህ አደረጉት።
ከወዲሁ አደረጋችሁት።
አዎ የተዘመዱ ሁሉ ከወዲህ ያው ተገኝተው ተወዲህ አደረጉትና በ14 አደረጉት እንጂ
አንድ አይነት ልብስ ለብሳችሁ ካባ ለብሳችሁ ነው ያከበራችሁት።
በእውነት ነው ታምር የእግዚአብሔር እጅ አለበት፣ የድንግል እጅ አለበት። በእውነት ደስ የሚል ቀን ነበር። በኃይል ነው የተደሰት ነው። ይህንን ደግሞ እናንተ ማግኘት እናንተ ማግኘት
አሜን አሜን አሜን። እንዴ ትልቅ ምርቃት እኮ ነው።
እውነት ነው።
አሜን አሜን። የተገናኛችሁበትን ቀን እያስታወስን ነበር። ጊዜው፣ ሁኔታው፣ አጋጣሚው እንዴት ነበር? የት ነው የተገናኛችሁት የነበረው? ጋሽ ንጉሴ ረሱት እንዴ?
አልረሳውም አልረሳውም
ይህንን አይረሳም።
እሺ
አልረሳውም። ሻሸመኔ ነው።
ሻሸመኔ።
አዎ ሻሸመኔ።
አሃ በስራ ምክንያት ነው ወይስ
አዎ በስራ ምክንያት ሻሸመኔ።
እርስዎ ለስራ ሄደው ነው?
አዎ ለስራ እዚያ ነበር የምሰራው።
እሺ
አባቷ ቄስ ናቸው፣ ካህን ናቸው፣ መምህር ናቸው። አሁን እኔ ከመምህር ቤት ነው እንግዲህ የምገባው ብዬ አጠያየኩኝ አጠያየኩኝ። የአባቷ ጓደኞች ያው የእኔም ሀገር ልጆች ናቸው። እነሱ ጠየቁልኝ። ጠይቀው
ያኔ በሰው ተጠይቆ ነው ትዳር።
አዎ
ውይ አንተዋወቅም።
አሃ
እኔ አውቅሻለሁ አለ ሴንጀር ትምህርት ቤት ሳልፍ፣ እኔ ግን አላውቀውም።
እሺ እሺ
በኋላ እነሱን ጠየቅኩኝ። እነሱ ሂደው አባቷ ጋር አዎ
እናዬ አብዬማ አርፏል።
አሃ እሺ
እናዬ ጋ ጠየቁልኝ። ያው የምስራቹን ይዘው መጡ። እሺ ተብለሃል ተብሏል ተብሎ የምስራቹን ጠየቁልኝ። በዚያ ተግባባን። ያው ለትዳር በቃን ማለት ነው። ተጋባን።
ያኔ እንግዲህ ያኔ ሲመለከቷት እንግዲህ ያኔ ልጅ ነበሩ አይደለ?
በጣም ፎቶአችንን
አይደል?
አዎ
ብታይ ተውቦ አለ።
ፎቶ አላችሁ የዛ ጊዜ?
እሱም እኔም ትንሽ ልጆች
የዛኔ ፋሽኑ ምን አይነት ነበር? አለባበስ እንግዲህ 60 የሀበሻ ቀሚስ ነበር።
ያበሻ ቀሚስ የሀበሻ ቀሚስ ነው።
መጀመሪያ እንግዲህ እኔ በዛ ጊዜ በጓደኛ በኩል እርሶ ጥያቄ መጣ። የትዳር ጥያቄ ነው? የፍቅር ጥያቄ ነው ወይስ ከዛ ተገናኝታችሁ ምሳ መብላት ነው? ምንድን ነው? እስቲ የነበረውን ነገር እስኪ ንገሩ።
እኔ ነኝ ንጉዬ።
እስቲ እርሶ ንገሩ።
ማን ባለመብት አድርጎኝ፣ ማን ባለመብት አድርጎኝ።
አሀ፣ መብት የለም።
የለም የለም። አባቴ አርፈዋል። እናቴ ቤተሰብ አለ እና እንደው ስታየው ጧሬም ቀባሬም ይሄ ልጅ ነው አለች።
የእርሶ
አንደኛ፣ ሁለተኛ ደግሞ አባቴ በጣም የሚወዷቸው ካህናቶች ናቸው የመጡት እና ንጉዬም መጣ። በቃ ፈቃደኛ ሆነች። ሁሉም ፈቀደ። እዚህም እዛም ተሰረገ። እግዚአብሔር ይመስገን፣ ክብሩ ከፍ ይበል።
አሜን አሜን። እርሶስ ግን የማያውቁትን ሰው ነው አሁን ለጋብቻ የተጠየቁትና ሲያዩት እንዴት ነው ሰው መጀመሪያ አሁን በእኛ ዘመን መጀመሪያ ተዋውቀው ስንት መንገድ ርቀት ሄዶ ነው ከዛ በኋላ ቤተሰብ የሚያውቀው። ይሄንን ልጅ ወዶ ይሆን ባልወደውስ ብሎ አላሰቡ?
ያሳስባል። ጥሩ ሰው ነው በእውነት በጣም ጥሩ ሰው ነው እና እግዚአብሔር ይመስገን። ይኸውልሽ ከዛ ጀምሮ በጣም ይገርመኛል። ተዛዝነን ተዛዝነን እንደኛማ አለ ብዬ አልገምትም። በፊትም የለ አሁንም የለ ብሏል። አንድ ተሼ የምንለው አዲስ አበባ ጣሊያን ሰፈር በፊትም የለ አሁንም የለ ብሏል። ሾፌር ነው፣ field ነው እና ልጄ አንጋፋ ልጅ እድል ሲሰጥ እንትን ምንድን ነው የሰንበት ትምህርት ቤት እንትን ሲሰጥ ጥያቄ መጀመሪያ ለነጉዬ ከዛ ለእኔ ከዛ ቀጥሎ ለልጄ ነው። አስለቅሳለች። እኛ ከነሱ የተማርነው ፍቅር ነው። ወደ ልጆቿ አይታ ይኸው በፍቅር ነን አለች። ወደ ባለቤቷ ፍቅር ነው ያስተማሩን ብላን የገለጸችው እውነቷ ነው። እና ከዚህ ቤት ወንጌል ነው ምን ተማራችሁ ብሏል። በጣም ተዛዝነን ተቃቅፈን ነው። ስማ እሱም አያምነኝ እኔም አላምነው። ታምኛለሽ ይሄንን?
የትም ስትሄዱ አብራችሁ ነው?
እኔ ናቀኝ።
አብራችሁ ነው የምትሄዱት የትም ስትሄዱ?
ውይ አዎ አብረን ነው። በጣም ነው የሚሳሳልኝ፣ በጣም ነው ሳሳለ። ደግሞ ልጆቹ በእኛ መውጣታቸው በጣም ገርሞኛል። የሴቶቹ ባሎች ደጎች ናቸው፣ የወንዶቹ ሚስቶች ደጎች። አንድ አንቺ ነው የሚባል እኛን እኔና ንጉዬን አንቺ ነው የሚሉ እታብዬ ነው የሚሉ እንደ ልጆቼ፣ የሴቱም የወንዱም በጣም ደስ ይለኛል።
ከእናንተ የወረሱት ነገር ነው። ከእናንተ የወረሱት ነገር ፍቅር ነው ቤታችሁ።
ይመስለኛል። ፍቅር ነው ቤታችን፣ ምንም ፍቅር ነው በቃ አይገልጸውም።
እናትና አባት ትዳር እንግዲህ መሰረት ነው አይደል ለቤተሰብ።
እውነት ነው።
ከዛ የሚወጣ ቤተሰብ ነው እንግዲህ አሁን የእናንተ ልጆች የተለያየ ሙያ ላይ ነው ያሉት። እኔ እንኳን የማውቀው ተቦ ጋዜጠኛ ነው፣ ሌሎቹም እንደዛ ከእናንተ እንግዲህ የወጡ ፍሬዎች ናቸው።
እውነት ነው። ጋዜጠኛ ቆንጆ ቦታ ላይ ነው።
የእናንተን ነው ይዘው የሄዱት እና እንደዚህ አይነት ቤተሰብ እንግዲህ ለሁሉ ለሀገርም መሰረት ነው።
እውነት ነው።
ከእናንተ ሌላው ትዳር ምን ይማር? እናንተ በኖራችሁበት ጊዜ እንዴት ነው ይሄንን ትዳር ቆይታ ጠብቃችሁ ያቆያችሁት? መቼስ ግጭት ይፈጠራል። የሰው ልጅ አብሮ እየኖረ አይጋጭም አይባልም እና እንዴት ጠብቃችሁ እስካሁን ድረስ አቆያችሁት?
እውነት ነው። በመሰረቱ እኔ የግጭቱን ሰዓት ብፈልገውም አላገኘው፣ እኔ እንጃ። ግን በፊት ጊዜ ትዝ የሚለኝ ልጆቹን ዞር ነው ማረገው። እኔና ንጉዬ ስንነጋገር እንግዲህ እኔ እንጃ ብቻ ቢሆንም አንድ ጊዜ ትዝ ይለኛል። ቆይ ንጉዬ እፈልግሃለሁ ብዬ ልጆቹን እንደዚህ ወደ ሌላ ክፍል እንትን ብዬ ሁለታቸው ፈተነዋል። አዎ መሀላችንም ሰው አይገባም፣ ገብቶ አያውቅም፣ አይገባም። ለልጆችም እንዲሁ ነው፣ ማንም አይገባባቸው። ፍቅር አቤት ፍቅራቸው በስመ አብ ማርያምን ደስ ሲል አሁንም መጨረሻውን ያሳምርላቸው።
አሜን አሜን አሜን።
አዎ እና የፍቅር ቤት ነው። ለመድኃኒዓለም ምስጋና ይድረሰው። እመቤቴ በጣም እሰስትለታለሁ።
አሜን።
እኔ ሐኪም ቤት ስገባ ዶክተሩን እንትን ብሎ አስደስታ ገብቷል።
እንዴት እንዴት?
ማርያምን ምርመራ ላይ ገባው ታሜ ነበርና ማረሳት ትዝታ ነች።
አሃ አሃ እሺ እኔ እገባለሁ።
አይገባም። ኧረ የሚታዘዘው ይታዘዝ ዶክተር ለገንዘብ ጉዳይ እንዲሁ እንዲሁን አፈር ልብላ እንዴት አንጀቴ ተላወሰ። እኔም እንዲሁ ነኝ። እኔም እንዲሁ አላምነው። ሾፌር ነው ከአሰብ ጅቡቲ የት ሀገር ይዞራል እና በፍቅር በሰላም በጸሎት ልጆችም እኔም ሳይሆን እዚህ ደረሰ።
ተመስገን። ረጅም ርቀት ነው በሹፍርና እየሄዱ የሚመጡት ጋሽ ንጉሴ።
በጣም ሞባይል ኧረ
አሁንስ ይሰራሉ እንዴ ጋሽ ንጉሴ?
እንትቻለሁ።
ስንት ጊዜ የሆነ ጡረታ ከወጡ?
ወደ 3 ዓመት ይሆናል ከተው መኪና አስጣል ነው።
እንትን ጡረታ የወጣሁት ከመንግስት መስሪያ ቤት ነበር የምሰራው። ጡረታ ከወጣሁ በ92 ነው የወጣሁት ጡረታ።
ውይ ድሮ ነው፣ 92፣ ከ20 ዓመት በፊት።
በ92 በ92 ጡረታ ወጥቼ እንደገና የግል መኪና ደግሞ ተቀጠርኩ። እንደገና
አሃ እሺ።
የግል መኪና ተቀጥሬ እዚያም ጅቡቲም መሄድ ነበረ። አሰብ እንኳን ከዚያ ወዲህ ነው በፊት ነው የተዘጋው። በፊት በመንግስት መስሪያ ቤት እያለሁ አሰብ እሄድ ነበር። ከአሰብ ስንሰራ ስንሰራ ያው የሀገር እንትን ንቅናቄ ስላለ ወደ የአሰብ ወደብ ተውንና እንደገና ወደ ጅቡቲ ነው እንትን ያልነው።
መቼስ በሹፍርና ስራ ላይ መሰማራት እቤት ሲመጣ ወደ ቤተሰብ ሲመጣ ብዙ ነገር ተይዞ ነው የሚመጣው።
እውነት ነው፣ እውነት ነው።
ከሰል፣ የተለያየ ነገር ከክፍለ ሀገር
ኧረ ብዙ ነገር እውነት ነው።
ብዙ ነገር አለ፣ ብዙ ነገር አለ።
ርቀው ሲመጡ ደስ ይሎት ነበር። እስቲ ያንን ጊዜ አስታውሱኝ።
ወደ ቤቱ
ኧረ በጣም ያለው ሁሉ ሰባስቤ እዚህ ሀገር ርካሽ የሆነውን ነገር እንኳን ለራሴ ለጎረቤትም ተርፍ ነበር።
እውነት ነው።
ጎረቤትም አብሮ ያለ ጎረቤትም እንትን ያላል፣ ለጎረቤትም ተርፋለሁ እንኳን ለራስ ቀርቶ። እና ጥሩ ኑሮ ነው፣ ጥሩ ትዳር ነው ያሳለፍነው በጣም።
ሲመጣ ጉልበት ስማለሁ።
አሃ እቤት ሲመጣ አሃ
ማርያምን እንኳን ደህና ገባህልና ጉልበቱን ስማለሁ።
ይሄ መቼስ መታደል ነው፣ በጣም መታደል ነው።
ያሉ ልጆቹ
አዎ ያንን እያዩ ነው ያደጉት።
ምናልባት አዎ እንደዛ ይመስለኛል። እኔ በእነሱ እንትን ሳን በቃ እንኳን ደህና ገባ በስመ አብ ጎረቤት ሁሉ ያውቃል። ምናልባት ይሄ የሚተላለፍ ከሆነ በሳቅ ነው የሚሞቱት። ኧረ በስመ አብ ስሜም ንጉዬ ነው።
አሃ
አሁን ያለሁበት ሰፈርም ሆነ እዛ ንጉዬ ሲል በትክክል አቤት እላለሁ።
የእድር ዳኛ እንደሆኑ ሰምቻለሁ።
አዎ
እርስዎ የእድር ዳኝነት እንዴት ነው? ይሄ እንግዲህ መቼስ ደግሞ ሌላ ስልጣን ነው፣ ሌላ ቦታ ነው። ደስ የሚል ደግሞ በማህበራዊ ህይወታችን ሰፈር ውስጥ አካባቢያችን ላይ እንደዚህ አይነት ነገር ላይ ማስተዳደር ደስ ይላል አይደለ?
እውነት ነው፣ በጣም እውነት ነው። አዎ ወዳቸዋለሁ፣ እህቶቼን በጣም ወዳቸዋለሁ። እንደው ተለይቶኝ አያውቅም የዳኝነት እና እወዳቸዋለሁ። ለማደርገው ነገር ደስተኞች ናቸው። ማስተባበር አለ አይደለ? ይሄን እንዲህ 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 ነው ብሎ ማስተባበር አለ። በሱ ይወዱኛል እና እኔም ወዳቸዋለሁ በጣም በፍቅር ፍቅር ነን።
ብዙ አመት ሰሩ ይሄ በእድር ዳኝነት።
እንዴ አንዴ አሜሪካን ሄጃለሁ።
እሺ።
ከመሄዴ በፊት ሁለት የሴት እድር አለኝ። ይሄንኛውን አስረክቤ ይሄንኛውን ግን እስክመጣ ጠበቁኝ።
አሃ
እግዚአብሔር ክፉ አይንካብኝ። ቱቱ እውነቴን ነው። አሁንም ፍቅር ነን እና 10 ዓመት ድረስ አገለገልኩኝ ሁለቱንም።
ትያምሳላ ብዙ ነው።
እና አሁን ደግሞ ገብቼበታለሁ በትልቁ።
አሁንም እዛው ላይ ነው።
ሰፈርም ሰባራ ባቡር እያለን በወንዶቹ እድር ዮሐንስ ወልደ ነጎድጓድ ይባላል። ትልቅ እድር ነው። ጥሩ ጥሩ እህቶች፣ ጥሩ ጥሩ ወንድሞች አሉ። እዛም እንደዚሁ እንትን ነኝ፣ ኮሚቴ ነኝ። ደስ ይለኛል
አይ ቤት ውስጥም ጋሽ ንጉሴ ትንሽ ዝም ይላሉ መሰለኝ።
ማስተባበር በጣም።
ማን ነው እንግዲህ በመጫወት ቤቱ ጭር እንዳይል?
አባት ተጫወተ ነገራት።
አዎ እኔ እንግዲህ ዝምተኛ ነኝ። ዝምታ ያጠቃኛል፣ ዝምታ ያጠቃኛል። እሷ ግን ጎበዝ ናት። በጣም ነው የምትጫወተው፣ የምትሳሳቀው፣ ከሰው ትግባባለች። በጣም አሁን እድር እንኳን አሁን እንደው እንደ አጋጣሚ አድርገ እንጂ ሰውም እንትን ሲል ሰውም ከእድር ውስጥ ሲሞት እኔ አንድ ሰው አላውቅም አካባቢውን፣ እሷ ናት እከሌ ሲሏት የከሌ ነው እንትን ልቅሶ ልደርስ ስሄድ ከእሷ ጋር ነው። እሷን አሳየ ቦታው እኔ አላቅም። ሰዎቹንም አንድ ባንድ ታውቃቸዋለች። አካባቢውንም ሰፈሩን በደንብ ታውቃለች። እና እኔ ስራዬም ውጭ ስለሆነ ሰፈርም አላቅም፣ ሰውም አላቅም ብዙ ሰው።
እንደ ጓደኛም እንደ እንግዲህ እንደ ሚስትም እንደ ጎረቤትም ሁሉንም ነገር ነው እንግዲህ እትዬ አምሳለ ጠቅልለው የያዙት እርሶ።
ኧረ በስመ አብ፣ እዛ ተጠይቆ ማለት ነው የእሱ ጥያቄ ጊዜ ለእሱ እድል ደርሶ ሲጠየቅ አንድ ጓደኛዬን አስለቅሷል ሲናገር እና እግዚአብሔር ይመስገን እንደ ከየት አመጣኸው ነው ያልኩት።
ንግግሩ።
አዎ ከእሷ ነው፣ እኔ አላውቅም። ግን እነኝህ እንዲህ ልጆቹ እንዲህ አይቶ እንዲህ አይቶ ሁሉ ከእሷ ነው እና ፀሐይ ብያታለሁ አለ።
አዎ አዲስ ስም።
አይ ምን እንደ ፀሐይ ቡጡል አድርጎኝ ነው እንጂ እንደሳቸው።
ደስ ይላል። አሁን ልጆች ማሳደግ 6 ልጅ ቀላል አይደለም። ልጆቹ ቤት ውስጥ እያለ ጭር አይልም። አሁን እንግዲህ ሁሉም ልጆች ከቤት የወጡ ይመስለኛል አይደል? አግብተው።
እውነት ነው፣ ግን ይመጣሉ እንጂ።
ከዚያ በኋላ እንግዲህ ልጆች ሁሉ ከወጡ በኋላ ደግሞ ቤቱ ጭር አይልባችሁም ለብቻ መኖር?
ይመጣሉ።
አንዳንዴ እኮ ልጆች ተወልደው ካደጉ በኋላ እናትና አባት ብቻቸውን ቤት ውስጥ ሲቀሩ ቅር ይላቸዋል።
እውነት ነው፣ እውነት ነው፣
ሁሉም ደግሞ የራሱን ሕይወት መኖር አለበት።
እውነት ነው። ይኖራሉ አሉ፣ በየቤታቸው ናቸው። ግን እግዚአብሔር ታምረኛ ነው። እንደ ስራው ይገርመኛል። እንደሱ አላረገንም በጭራሽ። ምን አለ የመጨረሻ የሴቶች መጨረሻ ደግሞ አለች። እሷ ቆንጆ ነው የምትኖረው፣ ባለቤቷም የተባረከ ነው። የሁሉም የተባረኩ ናቸው ለነገሩ፣ ሴቱም ወንዱም የተባረኩ፣ ድንግል ማርያም እንደ ቤታችንን ባርኳል። ግን እነሱም ጠዋት ስትወልድ እኔው ጋር ነው የወለደችው። ጠዋት ወደ ስራ ሁለቱም ሲሄዱ ልጆቹን አምጥተውልን ነው የሚሄዱት። ከነ ሞግዚታቸው ያመጡልናል። ብታይ ቤቱ እንደውም ከበፊቱ አሁን ደመቀ።
እድለኛ ናችሁ እናንተ በጣም።
እጉዬ ነው የሚለው፣ እጉዬ እታባ አሁንም እየለፈለፈ ነው የምታወት። ትልቋ እንኳን KG2 ነች፣ ዝምተኛ ናት። ያው መቼም ቤቱ እንደሞቀ ነው። ሲመጡ ማታ ይዘው ይሄዳሉ። እንደው ይሄ የእግዚአብሔር ስጦታ ነው።
እውነት ነው። እናንተም አመስጋኝ ናችሁ። አሁን እርሱ በጣም አመስጋኝ ኖት። ለዛም ነው እስካሁን ድረስ እንግዲህ እንደዚህ በደስታ የምትኖሩት። እንደው ግን አሁን ትዳር ላይ ላሉ ሰዎች አሁን ከበፊቱ የበዛ ይመስለኛል መለያየት፣ መፋታት አይተው ከሆነ እትዬ አምሳለ እስቲ እዚህ ላይ እንደው የሆነ ነገር እናንተ ናችሁ አሁን መምከር በደንብ የሚያምርባችሁ የምትችሉት።
ጸሎት ስላሌለበት ነው። አሁን እኛ ንጉዬን፣ እኔ ንጉዬ ነው የምለው በመሰረቱ በስሙ አልጠራውም። ንጉዬ ሰዓታይና ንጉዬ ተነስ ለጸሎት እለዋለሁ። እንነሳለን፣ ጸሎት ቤት አለን። እሱም ይነሳል፣ እኔም እነሳለሁ። ተነስተን ቁጭ ብለን ነው የምናነበው። በፊት ኪዳን እንሄዳለን። አሁን ግን ኪዳን እሁድ ቀን ምናምን ካልሆነ እዛችሁ ጸሎት አድርጌ ሰዓት ቅዳሴ ነው የምሄደው እኔ። የሴጣን መንፈሱ ይታሰር፣ እግዚአብሔር ይገስጸው።
አሜን።
ያለ ተንኮል ስራ የለውም። ማጣላት አይደለም ሌላም ያደርሳል። መገሰጽ፣ እሱን ማባረር፣ አንድ ነገር ሲፈጠር ይሄማ ሴጣን ልናስገባ ነው ብሎ ማባረር፣ አባሮ አንድ መሆን፣ አንድ ሆኖ መወያየት፣ መተሳሰብ በቃ። ምክንያቱም እሷ ያለሱ ማን አላት? እንደው ስትገምችው ማርያምን ትታ መጣች እኮ ቤተሰቧን። እሱስ ያለሷ ማን አለው? ጣልቃ ለማስገባት ኧረ ወላዲተ አምላክ ድንግልዬ ለምን ወላጅ እናት አትሆንም? ሁለቱ ምንም ጣልቃ ምንም ነገር ማስገባት የለባቸውም። ትዳራቸውን መምራት፣ እግዚአብሔር ፍሬ ከሰጠ ደግሞ ያንኑ እያሳደጉ በቃ መንገድ አለው እኮ ሁሉም ዘመድም ለመጠየቅ ምን ለማለትም መንገድ አለው። እና እኔ በበኩሌ ቤቴን እወዳለሁ። እናቴ በነበረች ሰዓት እናቴን ሄጄ እጠይቃለሁ፣ እስከ እህቴን ጠይቃለሁ፣ ሄዳለሁ፣ እንሄዳለን። እሱ ወንድሟ አለ ሄዶ እዛ እዛ እንላለን። ከዛ የትም የትም አልሄድም፣ ኧረ በለው እኔ ያለው ትምህርትም ይቀራል፣ ዜሮ ይሆናል።
የቤት ነው።
ትምህርታቸውን አይከታተሉ። እኔ ከሌለው
ልጆች ደግሞ መከታተል አለ። ልጆቹን ደግሞ መከታተል አለ ቤት።
በጣም ሰው ከወለደ የትም መሄድ አይችልም። ሲመጡ ልጆቹ በፍቅር መቀበል፣ በፍቅር መሸኘት፣ የሚፈልጉትን ማድረግ፣ የኔ ጎበዝ ተማሪ እስቲ ውጤት እኔ ለአንተ ይሄን እሸልምሃለሁ፣ መሸለም፣ እንዲፎካከሩ መሸለም፣ እንደዚህ እንዲህ ነው እንዲህ ነው ምልሽ ከቤት ውስጥ ነው ሁሉን ነገር ማድረግ።
ሁሉ ነገር የሚሰራ።
አዎ ጓደኛ፣ መጥፎ ጓደኛ ከሆነ መከታተል፣ እኔ እከታተላለሁ። መመለስ፣ ጓደኛ ማድረግ፣ ልጅን ጓደኛ ማድረግ በጣም በቃ ቅፍ ጓደኛ እና ዝቅተኛ ሲሆን ውይ የተመኘሁት ነበር እላለሁ፣ ግን ውሸቴ ነው። ግን የተመኘሁት ነው እላለሁ፣ ውሸቴ። ለምን እንድታጠኑ በጣም ትልቅ ውጤት እንዲመጣ እላለሁ። ግን ማንም አልወደቀብኝም። ሁሉም ተመርቀው ነው ብታይ፣ ውይ ክብሩን ይውሰድ እና ፈጣሪን አመሰግነዋለሁ።
አሜን አሜን አሜን።
ሁሉም በስራቸው እንደገና በትምህርቱ በስራ ብቻ ሳይሆን በራሳቸውም ይጥራሉ፣ ለእድገት ይጥራሉ እንጂ ሌላ ሱስ የለባቸው። ሴትም ሆነ ወንድ ሱስ ምንም እድገትን ብቻ ይፈልጉታል።
ወደፊት
አዋ እኔ ደግሞ ፈጣሪን እለምናለሁ እና ደስታ አመት በዓል ቢሆን ራሱ እኛ እንግዶቻችን ልጆቻችን ናቸው።
ቤቱ ይሞላል እኮ ሁሉም ልጅና ከነ ባለቤቶቻቸው ቢመጣ ከነ ልጆቹ ቤቱ ይበቃል።
ግጥም ይመጣል ከነ ልጆቻቸው ከነ ሞግዚቶቻቸው ቤቱ ግጥም ይላል።
ግን እንደዛ ከነ ሞግዚት
በቃ አዎ ምንም አላስገባም።
ደስ ይላል።
ጥሩ አይደለም። የዛም እዛም አይመችም። ጥሩ አይደለም። ዘመድ ልጅ ነው።
ዘመድ ልጅ ነው። እውነት ነው።
ዘመድ የወለድሽው ልጅ ነው።
እስቲ እንዴት ነበረ አሁን 50ኛ ዓመታችሁን በትዳር የቆያችሁበትን 50 ዓመት የዛሬ ዓመት ነው ያከበራችሁ?
አፈር ልብላ። አዎ ልጆቼ ባሎች፣ ልጆቼ ሚስቶች፣ ምን ሁሉም እኛ ቤት ሆነ ስብሰባው።
አሃ
አዎ ስብሰባው እኛ ቤት እንትን አስቀመጡና ይሄ ሞባይል በሱ የአሜሪካኗ በሱ ይነጋገራሉ ፕሮግራሙን።
አሃ አሃ
እኔ መጥቼ ቆም አልኩና እስቲ እኔንም አስገቡኝ አልኩ።
እሺ እነሱ surprise ሊያደርጉ ነው።
አደረጉ እንጂ ኧረ በስመ አብ አደረጉ፣ እውነት አደረጉ።
አላወቃችሁም ነበር?
በሚገርም ሁኔታ ውይ እኔ እንደው ውይ ኧረ እግዚአብሔር ይስጣቸው በእውነት ወልደዋልና ያገኙት ያገኙታል።
ምንም አላወቃችሁም ነበር መጀመሪያ? አዎ ያገኙታል። ይሄ ሁሉ ምርቃትማ ይደርሳል።
ልዩ እኮ ነው እውነት። በስመ አብ ልዩ እኮ ነው። እንደገና ልብስ ተለካን ንግዬም እኔም ሁሉን ነገር አሟሉ
ታዲያ ልብስ ስትለኩ አላወቃችሁም?
እኮ ስንለካ እኮ ነው።
ያወቃችሁት?
አዎ እና ቀኑን ጠይቀው ነበረ በዘዴ እንደ ታምጉዬ እንኳን እንደው ታባ ታውቀዋለች ሲሉ ምን ነው እኔ ሻማ አበራለሁ እኮ ሁልጊዜ እያልኳቸው ነገርኳቸው።
አሃ
በሐምሌ 14 ቀን አዊ ኧረ በስመ አብ በካህናቶች የቤተ ክርስቲያን ነው ከአባይ መጣ ከዚያ ይሁን ብዬ ከዛ መጥቶ ካህናቶች፣ ዲያቆናች፣ እንትን መዘምራን በመዘምራን ነው።
ተከበረ። አዎ በጣም ነው ደስ የሚለው። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ጋሽ ንጉሴ ምን ተሰማው የዛለት?
ኧረ በስመ አብ የአንደበት አፍ ከፈተ።
ደስ ነው ያለኝ። ደስ ነው።
ምን አሉ የዛለታ?
ተናገር፣ ያኔ የተናገርከውን ጉዬ
እስቲ የዛለት የተናገሩትን ዛሬ ይንገሩ ነው።
ተናገር አንድ ባንድ።
አይ እኔማ መቼም እሷ ከስራዬም field ውጭ ስለሆነ
አዎ
ውጭ ስለሆነ ስራዬም በልጆቹም በኩል በማስተማርም በኩል በትምህርት ቤትም በኩል ልጆቹ እንደው ፈተና እንኳን ሲፈተኑ ያው ፈተናው ውጤት ነው እንጂ የምሰማ ትምህርት ቤት ዛሬ አልሄደም ዛሬ አላቋረጠም ምናምን የሚለው በፍጹም ቁጥጥሩ ለእሷ ነው። እሷ ናት የምታደርግ። እኔ ከልጆች አንድ ነገር የለሁበትም በፍጹም ጠቅላላ። ለዚህ ለከፍተኛ ደረጃ ያበቃቻቸው እሷ ናት፣ እሷ ናት።
አመሰገኗት የዛለታ።
እንዴ አዎ፣ ይሄ ሁሉ የሆነው በእሷ ነው እንጂ እኔ ምንም ነገር የማውቀው ነገር የለም ብዬ ነው እዚያ ለተሰበሰበው ሰው እንኳን ለጠራናቸው ሰዎች እንትን ያልኩት የገለጽኩት።
በስመ አብ።
አይ እርስዎ ኖት እንግዲህ እኔ እናንተ ጋር የገባኝ ነገር ሁለታችሁም በደንብ ትመሰጋገናላችሁ። አሁን እሳቸው እንዳሉት እሷ ናት ሁሉንም ነገር ይላሉ። እርሶም ደግሞ እሳቸው ብዙ ርቀት ብዙ አመት እየሄዱ እየሰሩ እየመጡ ነው ቤቱን ያቆሙትና ይሄ መመሰጋገን ነው እንግዲህ እናንተን ያቆያችሁ አንድ ላይ።
እውነት በጣም
አዎ ፍቅር ነው ዋናው።
እውነት ነው፣ እውነት ነው፣
እስኪ ስለዛ ቀን ትንሽ ንገሩን እንግዲህ በዓሉን፣ የ50ኛ ዓመት በዓላችሁ ቀን።
የ50 ዓመት በዓላችን በደንብ ነው ያሳለፍነው። በጥሩ ሁኔታ ነው ያሳለፍነው። በጥሩ ሁኔታ በጣም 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 ደስ በሚል ሁኔታ ነው ያሳለፍነው። እና ይሄ ሁሉ የመጣው ምንድን ነው? በፍቅር ነው። ፍቅር ካለ እግዚአብሔር ከሰዎች ጋር ነው። እግዚአብሔርም ለፍቅር ሲል ነው ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ዓለምን ለማዳን ብሎ እግዚአብሔርም ለፍቅር ሲል ነው በሰው ልጆች ከድንግል ማርያም ስጋ ለብሶ ለፍቅር ሲል ነው ለሰው ልጆች የመጣው። እና ፍቅር ብዙ ነገር ይገዛል። ፍቅር ካለ እግዚአብሔር ከኛ ጋር ነው። እና ያሁንም ልጆቹ ወጣቶቹም ፍቅርን ይዘው ቢጓዙ፣ ፈጣሪያቸውን አምነው ፍቅርን ይዘው ቢጓዙ ካሰቡት ነገር ይደርሳሉ። እና ፍቅር ሁሉን ይደመስሳል። እና እንደ ፍቅር ያለ ጥሩ ነገር የለም። በፍቅር ነው እኛ ያሳለፍነው ትዳራችንን እስካሁን ድረስ የደረስነው በፍቅር ነው።
እግዚአብሔር እድሜና ጤና ሰጥቷችሁ እንግዲህ ከዚህ በላይ መቼስ ምን አለ፣ ትልቁን ዓለም አይታችኋል እናንተ።
እውነት ነው።
ለልጆቻችሁ ኑሩላቸው። እንግዲህ እነሱ በጣም ደስተኞች ናቸው።
አሜን። እውነት ነው። አዎ ወይ አዎ።
እኔ አንዱ ልጃችሁ ነው የማውቀው፣ ተህቦን በጣም እንታወቃለን። እና ደስ የሚል ትዳር በፍቅር የተሞላ ጊዜ ነው የኖራችሁና ይሄ የእናንተ የትዳር ህይወት እንግዲህ ወደ ሌሎችም ቤት እንዲጋባ ሌሎችም ከእናንተ እንዲወስዱ በምርቃት ነው የምንሰነባበተው። እንግዲህ ጋሼ መርቀውናል።
እሺ ንጉስዬ፣
እንግዲህ እርስዎም እስቲ ድጋሚ በደንብ መርቁን። የእናንተ ምርቃት በደንብ ነው የሚደርሰው።
እሺ መድኃኔዓለም ከአሁን በፊትም ለተጋቡት እግዚአብሔር መድኃኔዓለም እንደመብርሃን እርኩስ መንፈስን አስራ፣ ሴጣን አይደል የሚያጣላ፣ እሱን አስራ መንፈስ ቅዱስን በመሃላቸው ገብቶ በፍቅር እንዲኖሩ ያርጋቸው።
አሜን።
አሁን በኋላም ለሚጋቡትም እንደ መድኃኔዓለም እግዝእትነ ማርያም መሃላቸው ገብታ እንደ ምንም እንደሚቆረቁር ነገር ሳይኖር በፍቅር የሚኖሩ ያርጋቸው። ትዳር ከባድ ነው፣ ለሰው ቀላል ይመስሏል እንጂ ትዳር መቻቻልን፣ አርቆ ማሰብን፣ ቁጠባን፣ እንትን ቅንጅትን፣ የቤት ቅንጅትን ይጠይቃል። እንዳለ መድፋት፣ እንዳለ ማጥፋት አለቀ። ኧረ በስመ አብ ትልቅ ጦር ነው ይሄ። አለ እኔ አለ ነው የምለው። ምንም ሹፌር ቢሆንም አይ አለ፣ ይኸው ንጉያ አለ፣ እግዚአብሔርን ሁሉ ነገር አለ። አታስብ፣ ካገኘ ታመጣለህ፣ ካላገኘ ደግሞ ሁሉ ነገር ሞልቷል። እንደ ሞላ ነው። ይኸውልሽ አሁን ሹፍርናውን ደግሞ እንዳለው ሲሰራ አባቷን ጠየቀች ልጄ፣ አውቃ ነው ለካ ንጉዬስ አለች።
አሃ።
በኋላ እኔ አላሰብኩም፣ ንጉዬ እኔ እንጃ field ወጣ ራስ ወዳድ ነሽ አለች። እንዴት እስካሁን ይሰራል? ራስ ወዳድ ነሽ፣ እንዴት እንዴት አረጊያለሽ ሲለኝ ወይ አረግዬ እሺ አልኩና ሲመጣ እግሩ ላይ ነው የወደኩት። በቃ ልጅ ተምረዋል፣ ቦታ ይዘዋል። ለማን ነው አሁን ተው በእመቤቴ ተው አልኩት፣ አስጣልኩት። ሲፈልጉት በዚህ ሲሉ በያ በቃ አከተመ። እዛ ቤተ ክርስቲያናችን እየሄድን
አሁን እኔ እንዳየኋችሁ ከሆነ እናንተ ገና የልጅ ልጆቻችሁን ሰርግም የማየት እድሜ ይሰጣችኋል እግዚአብሔር
ያደርገዋል ብዬ ገምታለሁ።
ያደርገዋል። እውነት እንግዲህ 6 ልጆች እና 10 ምናምን የልጅ ልጆች አሏችሁ፣ 11 የልጅ ልጆች አሏችሁ።
11።
ስለዚህ የልጆቻችሁን ዓለም እንዳያችሁ የልጅ ልጆቻችሁንም ለማየት ያብቃችሁ። እንግዲህ ይደርሳል እኮ ከታች ወደ ላይም
አሜን አሜን።
ይደርሳል ይደርሳል።
ይደርሳል እኮ።
እውነት ነው። አሜን።
አዎ ይደርሳል።
እናንተንም ያብቃችሁ።
አሜን
አሜን።
እናንተን የእኛን እድል አግኙ።
አሜን አሜን አሜን።
ይህን ቤት ይባርከው። ወዳችኋለሁ። እኔ በቴሌቪዥን እከታተላለሁ። እግዚአብሔር አምላክ ደግሞ ሳላስበው እንዴ ማታ ነው የነገረኝ። እውነት ታወራው ማታ ነው ያሉ ብዬም አለ እግዚአብሔር እሱም ደስተኛ ሁሉም ደስተኞች ይሁኑ።
ተቦ
እናንተንም ይባርካችሁ፣ ይህንንም ቤት ይባርከው።
አሜን አሜን አሜን።
ቴሌቪዥን እየተከታተልኩኝ እስቃለሁ። በተለይ ሰው ለሰው የምታገናኙት ይሄም ደግሞ ትልቅ ነገር ነው። እግዚአብሔር ያክብርልን፣ ክብሩን ይስጥልን፣
አሜን አሜን። እንግዲህ እትዬ አምሳለ አሜን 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 አሜን
ሀገራችንን ሰላም ገባውን ጥጋብ ያርግልን፣ ከሚወራ ከሚፈራ ክፉ ነገር ይሰውረን።
አሜን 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 አሜን። ደስ ይላል መቼስ ዛሬ እንግዲህ እትዬ አምሳለና ጋሽ ንጉሴ በቅዳሜን ከሰዓት ፕሮግራማችን ባለትዳሮች ላይ መጥታችሁ ኑሯችሁን ህይወታችሁን ነው እንግዲህ በቤታችሁ ያለውን ፍቅር ነው ለእኛም የነገራችሁን እና ይሄ ወደ ሁላችን ጋር ይጋባ።
አሜን።
በጣም እናመሰግናለን። እግዚአብሔር ያክብርልን እዚህ ድረስ ስለመጣችሁ እናመሰግናለን።
እሺ እናንተም አክብራችሁ ስለጠራችሁን ከልብ እናመሰግናችኋለን።
እንግዲህ በባለት
በጣም እናመሰግናለን።
እናመሰግናለን። እሺ እትዬ አምሳለ እናመሰግናለን በጣም።
እሺ ክፉ ነገር አያገኛችሁ።
አሜን አሜን አሜን።
እሺ።
ቅዳሜ ከሰዓት እንግዲህ ባለትዳሮች ሰዓት ይሄንን ይመስላል። ወደ ሌሎች ፕሮግራሞቻችን እናልፋለን። አሁንም አብራችሁ ቆዩ።
The countdown is on. Empowers the Community Weekend is happening Saturday, August 2nd at the DC Convention Center. Can you believe it's our ninth year? I hope to see you there. We have lots of power panels, interactive session, marketplace for businesses, health and wellness. This is an event for the whole family. We hope to see you. Get your tickets early. Vendors, if you want to showcase your products and services, email us at salemb@empowercw.com. See you in Washington, D.C.